ተስፋ ሚካኤል ባይለየኝ እባላለሁ። በሙያዬ የሆርቲካልቸር ባለሙያ ነኝ። ሚኪ ጋርደን ቤልትና ላንድስኬፒንግ አገልግሎት የሚባል ድርጅት አለኝ። የቤት ውስጥ አትክልቶች አሉ። ከቤት ውስጥ ውጭ የሚተከሉ ደግሞ የውጭ አትክልቶች አሉ። በእንግሊዘኛው indoor plants እና outdoor plants የሚባሉ የ plant ዝርያዎች አሉን። ስለዚህ ትልቁ ነገር indoor plant ኡን የት ጋ ነው የምንጠቀመው፣ outdoor plant ኡን የት ጋ ነው የምንጠቀመው፣ የትኛውን ዝርያ ለምን አይነት የአየር ሁኔታና ለምን አይነት ኮሪደር ነው የምንጠቀመው የሚለውን ነገር ያው በጥናትና ምርምር በተደገፈ ወይም ደግሞ ለረጅም ዘመናት ሲሰራበት በኖረው ሳይንሳዊ አሰራር መሰረት indoor እና outdoor plant ኦች በተለያየ ዝርያ ያው ለገበያ አቅርበናል፣ አሉን ማለት ነው። ስለዚህ ማንኛውም ይሄን አገልግሎት የሚፈልግ ሰው ዝም ብሎ አትክልት ገዝቶ መውሰድ ብቻ ሳይሆን የወሰደውን አትክልት የት ቦታ ላይ ነው ማስቀመጥ ያለብኝ፣ ለምን አገልግሎት ነው መዋል ያለብኝ የሚለውን በደንብ ባለሙያ አማክሮ አገልግሎቱን ቢያገኝ የተሻለ ይሆናል ማለት ነው። የኛ ድርጅት ትንሽ ከሌሎቹ ለየት የሚልበት ምክንያት የሚሰጠው አገልግሎት ችግኝ መሸጡን ብቻ ሳይሆን ከተሸጠም በኋላ ስላተካከሉ ለሚገዛው፣ ችግኙን ለሚገዛው ደንበኛ ስላተካከሉ፣ ስለ አትክልቱ ባህሪ፣ በምን አይነት እቃ መቀመጥ እንዳለበት፣ በእቃ ላይ ከተቀመጠ በኋላ ደግሞ ምን አይነት ቦታ ላይ መቀመጥ እንዳለበት፣ ጨለም ያለ ኮሪደር ነው የሚስማማው ወይስ ብርሃን ያለው ኮሪደር ነው የሚስማማው ወይም ደግሞ በረንዳ ነው የሚስማማው የሚለውን እስከ መጨረሻው ድረስ ችግኙ አምሮ ከችግኙ ማግኘት ያለብን፣ ከአትክልቱ ማግኘት ያለብንን ጥቅም እስከ መጨረሻው ድረስ ማግኘት እንድንችል ለሚገዛው ደንበኛ ሙሉ ለሙሉ orientation እንሰጠዋለን። በዛ ያለ ከሆነ ደግሞ ለምሳሌ ለድርጅት፣ ለሆቴሎች፣ ለሰፋፊ መኖሪያ ቤቶች ከሆነ ደግሞ የሚፈለገው የኛ የራሱን የቻለ አትክልተኞቻቸውን ስልጠና እንሰጥላቸዋለን። ያሉትን አትክልተኞች ስልጠና እንሰጣለን። እኛም ደግሞ የራሳችን ልምድ ያላቸው፣ ክህሎት ያላቸው አትክልተኞች አሉ። እነሱን እንመድባለን ማለት ነው። 15 ዓመት በላይ የስራ ልምድ አለ። እዚህ 15 ዓመት ጊዜ ውስጥ በጣም ብዙ ያካበትናቸው ነገሮች አሉ። የማህበረሰቡን ችግር already እንረዳለን። በዚህ በ garden ቦታ ላይ፣ በ garden ስራ ላይ በቂ ቦታ እንደሌለው ይታወቃል። ስለዚህ ለሱ የሚሆን በአንድ አነስተኛ shelf ላይ ከ8 እስከ 12 pot ኦችን ወይም ደግሞ vase ኦችን መያዝ የሚችል shelf ይሰራና ለጠባብ even ለኮንዶሚኒየም ቤቶች ራሱ በአነስተኛ shelf ላይ በጣም ብዙ plant ኦችን ማስቀመጥ ይቻላል እና የቦታ መጥበብ ብዙም ሊገድባቸው አይችሉም ማለት ነው ደንበኞቻችን። በተለምዶ በብዛት የቤት ውስጥ አትክልት በሚገዛበት ጊዜ ቀጥታ ገዝተን ከመሸጫ ቦታ ወስደን የመትከል ልምዱ ነው ያለው። ከዚህ ልምድ መውጣት መቻል ይኖርብናል። ምክንያቱም የቤት ውስጥ አትክልቶች አሁን በጥናትና ምርምር ሳይንሳዊ በሆነ መንገድ መኖሪያ ቤታችን ላይ የተለያየ volatile organic compound አለ ለጤናችንን በጣም የሚጎዳ። ስለዚህ ከመኖሪያ ቤታችን ውስጥ የሚወጣ volatile organic compound፣ ለምሳሌ ከግድግዳ ቀለም የሚወጣ organic compound አለ። ከሴራሚክ፣ ከቤት ማጣበቂያ፣ ከሴራሚክ ማጣበቂያ የሚወጣ አለ፣ ከ adhesive የሚባለው። በቢሮ ደረጃ ደግሞ ከፕሪንተር፣ ከኮምፒውተር፣ ከ marker፣ ከ glue stick ከነዚህ የሚለቀቅ volatile organic compound አለ። ስለዚህ ይሄንን በስራ ቦታችንም ሆነ በመኖሪያ ቤታችን የሚለቀቀውን volatile organic compound ለይቶ መምታት ወይም ማጣራት የሚችል የእጽዋት ዝርያ አለ ማለት ነው። ስለዚህ እነዚህን የእጽዋት ዝርያዎች መርጠን ነው ወስደን ማስቀመጥ መቻል ያለብን ማለት ነው። ለምሳሌ አሁን በሳሎን ላይ መቀመጥ ያለበት የእጽዋት ዝርያ ምን አይነት ነው? መኝታ ቤት ላይ መቀመጥ ያለበት ምን አይነት ነው? ለምሳሌ መኝታ ቤት ላይ ሌሊት ላይ የኦክስጅን ምርቱ ከፍተኛ የሆነ የ plant ዝርያዎችን እንመርጣለን ማለት ነው። በቢሮአችን ደግሞ ከፕሪንተር እና ከኮምፒውተር የሚለቀቀውን volatile organic compound ማጥራት የሚችል የቤት ውስጥ plant ኦችን ነው ለይተን መጠቀም ያለብን ማለት ነው። ስለዚህ ለዛ ነው አንድን አትክልት ገዝተን ወስደን ቤታችን ወይም ቢሮአችን ውስጥ ከማስቀመጣችን በፊት ባለሙያ ማማከር አለብን ያልነው ማለት ነው።
እኛን ማግኘት ለሚችሉ ለሚፈልጉ ደንበኞች ሚኪ ጋርደን ብለው በቴሌግራም እንትን ላይ ቢገቡ ሙሉ አድራሻችን ማግኘት ይችላሉ። ይሄም የቂርቆስ ጭርቆስ አካባቢ የሚገኝ የአትክልት መሸጫ ነው። እዚህም መጥቶ መግዛት ይቻላል። ቢሮአችን አዲስ አበባ ኡራኤል፣ ከኡራኤል ወደ ካሳንቺስ በሚወስደው መንገድ በላይ ቢዝነስ ታወር ሶስተኛ ፎቅ ላይ ነው።